በሚገርም ሁኔታ እንግዲህ እንደምታዩት ማለት ነው፣ ያው ያፌት ባደረገው እቅድ ወይንም ደግሞ ባሰበው ነገር አሁንም እሱን ከማገት፣ እሱን የሆነ ነገር ከማድረግ፣ የእሱ የሆነ ነገር ከመንጠቅ ወደ ኋላ እያለ አይደለም ማለት ነው። እና እንዳሰበው እንግዲህ እሱን ይዞ በእሱ አስፈራርቶ ኤፍራታን የማግባት እቅድ ነበር ያለው። ያው ከብዙ እቅድ በኋላ ደግሞ እንደገና እሱን ለማፈን ችሏል ማለት ነው። እውነት ለመናገር ናታን እንደዚህ ስላልሆነ እኔ እንትን ብሎኛል ማለት ነው። ምክንያቱም ያው የኛ ፍላጎት ናታንና ኤፉዬ አብረው እንዲሆኑ ነበር ማለት ነው። ስለዚህ ይህ ያፌት ደግሞ በእርግጠኝነት በባለፈው part ላይ እንዳያችሁት ሀሳቡን ኤፍራታን አግብቶ በደስታ እንደሚኖር ነበር ያየነው ማለት ነው። እና ያንን ሀሳብ ደግሞ ወደ ቁም ነገር ግብ ለማድረስ እየተፈራገጠ ባለበት ሰዓት ነው ማለት ነው። እንዲሁም ያው ከመጀመሪያው ስጀምርላችሁ ሉሊት እንግዲህ በወቅቱ በባለፈው ልክ ፂ እንዳስታወሰች ግራ ገብቷት በቃ መሄጀው እንትን ብሏት ኤፍራታም እንደዚያ ስትናገራት እኔ ከዚህ በኋላ እዚህ መቀመጥ ለእኔ አደጋ ነው በማለት እንግዲህ ስልክ ለያፌትም ደውላ ነበረ፣ ላለቃዋም ለያፌትም ደውላ ነበር፣ አላቅሽም በማለት እንግዲህ እሱም እንትን ብዙ እንትን ብሏታል። እንደገና ሄዋን ጋር ደውላ ሄዋን እባክሽን እርጅኝ፣ ካላንቺ የማውቀው ሰው የለኝም፣ ስለዚህ እዚህ በጣም እንትን ብሎኛል፣ ግን ምክንያቱን ምን እንደሆነ ልነግርሽ አልችልም፣ ግን ከአንቺ ቤት መጠጋት እፈልጋለሁ በማለት ሄዋን ጋር ትደውልላታለች። ሄዋንም እሺ ችግር የለውም በማለት ለራሷም ለጥናትም ለምንም እንዲያመቻት ያው ብቻ ግን ተቀብላታለች ሉሊትን ማለት ነው። ሉሊትን ከመቀበሏ በፊት ግን እንግዲህ ሉሊት የወጣችው በምን ምክንያት ነው ወይስ ምን ተፈጥሮ ነው በማለት ደግሞ ወደ ቤት ለመግባት ፈልጋ ነበር ሄዋን ማለት ነው። ወደ ቤት ለመግባት ፈልጋ ነበር። ናታን ደግሞ ኤፉዬ ልትገያት ነው የመጣሽው በማለት እንግዲህ እሷን ደግሞ ልክ የቤዛ ጓደኛ ስለሆነች ጠርጥሯት ነበረ። አሁን ደግሞ ያው ባለፈው part ላይ እንግዲህ ናታን ሂዶ ቤዛን ጠይቋት ነበረና እሷን ባለመግደሏ ወደፊትም በቃ ልገላት እንዳሰበች ምናምን ስለነገረችው አሁንም ይቺ ተንከሴስ የሆነች ጓደኛዋ ልካ ኤፉዬ ልትገላት ነው በማለት እሷንም በጣም ተኮሳትሮና አንቺ ከዚህ ወንጀል እንደውም እጅሽ አለበት በማለት ያው ከዚህ ቤት እንዳደርሽ በማለት አስወጥቶ ወርውሯታል ማለት ነው። እሷም ከሉሊት ጋር ተገናኝተው ሉሊትንም ወደ ቤቷ ወስዳታለች። ሲቀጥል ደግሞ ሌላው እንግዲህ ኤፍራታና ያፌት ተገናኝተው ነበር። እንዲሁም መንገድ ላይ ተገናኝተው ነበር። እንዲሁም በጣም እንደሚወዳትና እንደሚያፈቅራት ምሽቱ ማድረግ እንደሚፈልግም ከእሷ ሕይወት እንደሚቀጥልም እንግዲህ አስረድቷታል ማለት ነው። አንተ ምን አይነት አረመኔ ነህ? እንደዚህ አሰቃይተኝ፣ እንደዚህ አርገኝ እንኳን ስለ ፍቅር ታወራለህ እንዴ? ፍቅር ምን እንደሆነ ሲጀምር አንተ ታውቃለህ እንዴ? በማለት በብዙ ነገሮች እንትን በማለት እሷም ትተው ትሄዳለች። እሱም ያው ስራውን እንትን እያለ ነው። ምክንያቱም እንግዲህ የእሷ ማለት የእሷ በጣም እንትን ጎኗ ማለት ነው ናታንን ነው። ናታንን ይዞ ደግሞ ልክ እንደ ባለፈው እንደውም እንዳገተው እሱ እንዲፈታላት ወይንም ደግሞ እሱ እንዲለቀቅላት ያው ፈርማ ነበረ ማለት ነው። የጋብቻ ወረቀት ፈርማ ነበረ እና ያንን ነገር ደግሞ አሁን ላይ ማስቀጠል ነው የፈለገው። እሱንም ናታንን እዞ የሆነ ነገር አድርጎ በሱ ምክንያት ለሱ ብላ ታገባኛለሽ፣ በፍላጎት ብቻ ሳይሆን በግዴታም ቢሆን አገባታለሁ በማለት እንግዲህ እንደዛ ወስኗል ማለት ነው። ሌላው እንግዲህ ቤዛ አሁንም በጣም አረመኔነቷንና ጨካኔነቷን በጣም እያሰፋቸው እየመጣች ነው ማለት ነው። ለሔዋን ብዙ ነገሮችን በቃ ኤፉዬ አሳጥታኛለች። ስለዚህ እሷን ደግሞ ማጥፋት እፈልጋለሁኝ፣ ደግሞም ለራሴ መኖርም እፈልጋለሁኝ። ከዚህ በኋላ ለማንም ቢሆን ለማንም አላስብም፣ እኔ ራሴን ነው መኖር የምፈልገው በማለት ማንም ቢሆን ማንም የለኝም። ስለዚህ በመጀመሪያ የአባቴን ገዳይም ማግኘት እፈልጋለሁ። እንደገና ደግሞ የልጄን ገዳይም ማወቅ እፈልጋለሁ። የአባቴ ገዳይ እንግዲህ ኤፍራታን ጠርጥራለች ነው ማለት ነው። በሚገርም ሁኔታ ማለት ነው። እንግዲህ አብሮ ያሳደጋትን ስንት ነገር ያደረሳትን አባቷ በሉት እንግዲህ ኤፍራታን የገደለችው ብሎ ማሰብ እጅግ በጣም ከባድ ነው። ሔዋንም ለምንድን ነው እንደሱ የምታስቢው? እሷ እኮ እንደዚህ አይነት ነገር አታደርግም በማለት እስኪ ይሄ በቀልሽን በቀልን በበቀል አትመልሺ፣ ቀስ ብለሽ ሰከን ብለሽ ለማሰብ ሞክሬ በማለት ምክሮችን ነግራታለች ማለት ነው። ሲቀጥል እንግዲህ ዳጊ ጋር ተገናኝታ ነበር።
ኤፉዬ ዳጊ ጋር ተገናኝታ ነበር እና ያፌት እንደፈለጋትና ከእሷ ጋር ህይወት እንደሚቀጥል ያለውን ነገር አስረድተው ነበር። እንዴት እንደዚህ ምኔና ጨካኝ ሆኖ እሱ እንዴት ከኔ ጋር እንደዚህ አይነት ነገር ሊኖረው ይችላል? በማለት እሷም ለዳጊ ትነግረዋለች። ዳጊም እጅግ በጣም እንትን ብሎ ከዚህ በኋላ አብሬሻለሁኝ፣ ስለዚህ ለእኔም ግልጽ ሆነሽ ሁሉን ነገር መናገር መቻል አለብሽ በማለት መልሶላታል ማለት ነው። እና እዚህ ጋር በጣም እንትን እንደሆነች ሔዋንንም እንደዚው ደግሞ ልክ እንደሚፈልጋቸው እንደሚያሰራቸው ሴቶች ልክ አንዲት አግኝቻለሁኝ፣ ስለዚህ በፍቅር ጠባርጌ ወደዚያ ቦታ አመጣታለሁኝ በማለት እንግዲህ ለሚያገለግለው ሰው ነግሮታል ማለት ነው። እሱ ደግሞ እኔ ግን ሳያትም ብዙም ደስ አትለኝም አታምረኝም በማለት ይመልስለታል። እንግዲህ ሔዋን እንግዲህ ከያፌት ጋር ያሰበችውና እቅዷ እጅግ በጣም በጣም ማለት ያው ያፌት በጣም ከባድ ሰው ነው። እሷን ሊጎዳት ይችላል። እሷን ማለት ጥናቱን ምንም ላጨርሰው ትችላለች ማለት ነው። ግን ደግሞ ያሰበችው ሀሳብና በባለፈው part ላይ እንደተናገረችው ከሆነ እውነቷን ነው ማለት ነው። ያ ማለት ልክ ቤዛ ከናታን ላይ እንዳደረገችው ለትንሽ ጊዜ እሷን ፍቅር እንዲይዘው አድርጋ ልክ ከገባች በኋላ መድኃኒት ሰጥታ ለያፌት ፍቅር ከእሷ ጋር እንዲጀምር አድርጋ እነዚያ መከራ ውስጥ ያሉ ሴቶች ጋር እንዲወስዳት በቃ የእሱን ነገሮችን ማወቅ እንደምትፈልግ ነው ሀሳብ። በዚህ ሀሳብ ከሄደች በእርግጠኝነት ነገሮችን ሀሳቧን ሁሉ ታሳካለች ብዬ አስባለሁ ማለት ነው። ግን እዚህ ጋር ደግሞ በመጨረሻው part ላይ ማለት የናታን ጉዳይ ነው። አሁን ላይ ትኩረታቸውን ወደ ናታን ስለሚያደርጉ ያው ኤፉዬ ታገባዋለች ወይ ያፌትን የሚለውን ነገር በጣም ያሳስባል። በእርግጠኝነት እንግዲህ እሱን ለማስፈታት ወይንም ደግሞ እሱን ለማዳን አሁንም ደግሞ በባለፈው እንዳደረገችው ልክ ያፌትን ለማግባት ትገደዳለች ማለት ነው። እውነት ለመናገር ከዚህ በኋላ ካገባችው አስቡት በጣም ማለት አንደኛ ናታንም እጅግ ልቡ ይሰበራል። በእርግጥ ወዳ ፈቅዳ አይደለም ብታደርገውም የሚሆነው ማለት ነው። ያያን ሁሉ ይረዳል ብዬ አስባለሁ። ደግሞ እያስታወሰች ነው በትንሽ ትንሽ ግን ያስታወሰችውን ነገር ደግሞ እየረሳች በጣም ተቸግራለች። ስለዚህ ቢያንስ እንኳን ብትረዳትና ነገሮችን ብታቅ ደግሞ ለኤፍራታ ይብን በጣም ጥሩ ነበረ። ሆኖም ግን እንግዲህ እስካሁን ገና ነች። በሚቀጥለው part ምናምን ደግሞ በደንብ ታስታውስ ይሆናል የሚል ሀሳብ አለኝ እና ያው ያፌት በሰላም መውጣት አለበት። ኤፉዬም ደግሞ ያፌት ጋር መሆን የለባትም የሚል ሀሳብ አለኝ። ስለዚህ በማስፈራራት ናቱን ትታ ያፌትን ብታገባም ከልቧ እንዳልሆነና እሱን ለማዳን እንደሆነ ያው በሁሉም ዘንድ የታወቀ ነው ብዬ አስባለሁ። ሆኖም ግን ናታንና የፉዬ ከዚህ በኋላ ባይሰቃዩ ቢበቃ፣ ሁሉም comment በቃቸው እንዴ! እስከ መቼ ነው እነሱ የሚሰቃዩት? እስከ መቼ ነው ደጋግመው ደጋግመውስ እዚህ ውስጥ የሚገቡት? ለምንድን ነው ለራሳቸውን ህይወት የማይተዋቸው? እያሉ አብዛኛውን በ comment ሀሳባቸውን እየሰጡ ነው። የኔም ሀሳብ እንደዛ ነው። ግን እንግዲህ ያው መሆን ስላለበት ነው የሚሆነው። ለማንኛውም ውድ ቤተሰቦች ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ለቤቴም አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ለማለት ወዳለው። በተረፈ ቅመሞችዬ ማለት ነው መልካም ስራ ብያለሁ። ራሳችሁን ጠብቆ ሰላም ሁኑልኝ። ወዳችኋለሁ።